እሰኛለሁ። ካስተዳደጌ ትንሽ ጀባ ልበላችሁ። ከልጅነቴ ጀምሮ ስለ ማንነት፣ ስለ ሳይንስ፣ ስለ ተፈጥሮ በጣም ትልቅ የሆነ ጉጉት የማወቅ ፍላጎቶች ነበሩኝ። አሁንም በሰፊው አሉኝ። በአመታት ባረኳቸው ውስጣዊ ጉዞዎች ውስጥ ወይም ራስን ስለማጥናት፣ ራስን ስለማዳመጥ፣ ራስን ስለመግራት ብዙ አይነት ልምዶችን ሳረግ ቆይቻለሁ። በ architecture ትምህርት ውስጥ ብዙ አይነት ስለ ከባቢያችን የምንማራቸው እንዲሁም ስለ ህንፃዎች፣ ስለ መገንባት፣ ስለ ማነጽ ብዙ ጥበቦችን ተማርኩኝ። የተማርኳቸውን ሳይንሶች ከህንፃ ወደ ኪነ ሰብ ወይም ደግሞ ኪነ ማንነት እያዞርኳቸው ቀጠልኩኝ። ሲቀጥልም ሰብአዊ ምህንድስና የሚባል ወይም ደግሞ በጥቅሉ ራስን የማጥናት ሳይንስ ላይ የተመረኮዘ ሰፊ የሆነ ልምምድን መግራት ጀመርኩኝ። በራሴ ላይም በደንብ ማስተዋል ጀመርኩኝ። አሁን በሰፊ ራስን የማወቅና ራስን በመግራት ጉዞ ውስጥ እገኛለሁ። ታዲያ አሁን በክሁል ሁለንተናዊ እድገት ማዕከል ውስጥ የራሴን ውስጣዊ ጉዞ እንዲሁም ደግሞ ከዚህ ጋር የተገናኘ ፍላጎት ካላቸው ሰዎች ጋር በሰፊው ውስጣዊ እንዲሁም ደግሞ ሀገራዊ ጉዞ ወደ ውስጥ እያደረግን እንገኛለን።
ራስን ማዳመጥ፣ ራስን ፍለጋ። እንግዲህ ዮጋ ሲባል ብዙዎቻችን እንሰማለን። ዮጋ ሳይንሱ ምን ይላል? በሀገራችን ያለበት ደረጃ ምን ይመስላል? ስፖርት ነው? ቅንጦት ነው? ስለ ዮጋ በዛሬ መርሃ ግብራችን ጥቂት ልንላችሁ ነው። ዮጋና ጥቅሞቹ እንዲሁም ደግሞ በሀገራችን በነማን ምን ያህል ይዘወተራል? አብራችሁ ሁኑ። እንዴት ነሽ? ሰላም ዋልሽ?
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ማህሌት እባላለሁ። ስም ማን ልበል?
እኔ ኢዛናዊት እባላለሁ። ከፋና ቀለማት ነው የመጣሁት።
Nice፣ መልካም። እንኳን ደህና መጣሽ ኢዛናዊት።
አመሰግናለሁ።
እዚች ጋ ጫማሽን ታደርጊና መቀየሪያ ክፍል አለ ውስጥ፣ እዛ ልብስሽን ትቀይሪያለሽ።
በጣም አመሰግናለሁ።
እሺ።
እንዴት ነው ዮፍታሔ?
እሺ ይዙ፣ እንዴት ነሽ?
ዮፍታሔ ወይም አቢ ነው የተባልኩት።
ሀፒ ይሉኛል ዮጋ ማዕከል አዎ።
ሀፒ ነው? ኦ፣ አቢ ያለ መስሎኛል። ሀፒ ደስ የሚል ቅጽል ስም ነው። ሀፒ።
ሸጋ።
አዎ፣ ደስ ይላል። ዛሬ እንግዲህ ለተመልካቾች ቀደም ሲል አንተም እኔም መግባቢያውን ሰጥተናቸዋልና ስለ ዮጋ ልናወራ ነው። ዮጋ የሚሰራ ሰው ባህሪውን መግዛት፣ ራሱን መቆጣጠር ይችላል ወይ? ለምሳሌ ንዴተኛ ሰው ወደዚህ ቦታ ቢመጣና ይህንን ስልጠና ቢወስድ ወይም training ቢያደርግ ራሱን የመግዛት፣ ንዴቱን የመቆጣጠር ወይም ንዴቱን አውጥቶ የመጣል አቅም ይኖራል?
ራስን ማጥናት ወይም ራስን ማወቅ ንዴትን ማጥፋት አይደለም። ንዴቴ ምክንያቱ ምንድን ነው? ብዙ ጊዜ የህይወታችን ለውጦች ምክንያት ውጪ ናቸው ብለን ነው የምናስበው። እገሌን ያናደደኝ፣ እገሌን ያበሳጨኝ ሁኔታው ነው፣ ፖለቲካው ነው፣ ወይዘሩ ነው፣ የአየር ሁኔታው ጸባይ ነው እንላለን። ግን ሁሉም ቅኝት የሚጀምረው ከውስጥ ነው። ስለ ራሴ የስሜት ኃላፊነት መውሰድ ስጀምር ንዴትም ደስታም የኔ ምርጫ እንደሆነ እረዳለሁ። ሁሉ ነገሮች ከውጭ ናቸው የሚመጡት ብዬ ባስብ ግን ኃላፊነቱን የሰዎች፣ የሁኔታዎች፣ አጋጣሚዎች አደርገዋለሁ። ስለዚህ አንዱ ቀመር ምንድን ነው? ኃላፊነቱ የኔ እንደሆነ ሳስብ ወይም ደግሞ የኔ ሳደርገው ከዛ ጊዜ በኋላ ኃላፊነታችን ትልቅ ስጦታን ይሰጠናል።
ዮጋ ለምን ይጠቅማል ብባል ለዚህ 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 ብዬ point መጥቀስ ካለብኝ ዮጋ ለምን ይጠቅማል?
ክብደትን መቀነስ፣ የሰውነትን ጥንካሬ መጨመር፣ የአጥንቶቻችንን ብቃት፣ የመጋጠሚያዎቻችንን ብቃት እንዲጨምሩ እናደርጋለን። የግል ተሞክሮዬን ባጋራችሁ ከዓመታት በፊት መነጽር አደርግ ነበረ። Sight ነበረብኝና በጣም ብዙ አይነት ነገሮችን ሞክሬያለሁ። መነጽር እያደረግኩኝ ራሱ ብዙ ጊዜ ተሰበርብኛል እና አይ እስቲ ሌላ ነገር ልሞክር ብዬ ዮጋ ሳይንሶችን ሳጠና ነው ከሆነ ጊዜ በኋላ መነጽር እንደማያስፈልገኝ ተረዳው። ስመረመርም በትክክል አይኔ ጤነኛ እንደሆነ አየውና አሁን ከጓደኞቼ በጣም ሩቅ ነው የማየው። ከስሜት አንጻር በጣም ደንባራና ፈሪ ተማሪ ነበርኩኝ። በጣም ድንግጥ የሚል፣ ክፍል ውስጥ ሌላ ሰው ሲጠየቅ ራሱን የላበላብ ልጅ ነበርኩኝ። በእነዚህ አይነት ልምዶች ግን የፍርሃቴ ምክንያት ምንድን ነው? ለምንድን ነው የምፈራው? ስሜቴን ማጥናት ጀመርኩኝ። ሳጠናው አብዛኞቹ ስሜቶቼ ከሰው ጋር ወይም ደግሞ ከአካባቢ ጋር በነበሩ እንቅስቃሴዎች የተፈጠሩ ናቸው እንጂ እኔ ያስተዋልኳቸው አልነበሩም። ስለዚህ ከስሜቴ ጋር ግንኙነት ስፈጥር፣ ስሜቴን ስረዳ የሚያስፈራኝ ነገር በሙላ ውስጥ የተፈጠረ ነገር እንደሆነ ተረዳው። ከዚህ አንጻር በስሜትም በአእምሮም በእያንዳንዱ ህይወት ክፍሌ ላይ የማመጣቸው ለውጦች ለካ ውስጤን ማስተዋሌ ውስጥ ብዙ ጥቅም እንዳለ ተረዳውና የግል ተሞክሮዬን ስነግርሽ እንግዲህ የኔን ትንሽ ነገሮችን ለመቀንጨብ ያክል ነው። ግን ብዙ ሰዎች፣ በሺ የሚቆጠሩ ሰዎች ዓለም ላይ እነዚህ ልምዶች በማድረግ በጣም ዘርፈ ብዙ የሆኑ ጥቅሞችን አግኝተዋል።
ዮጋ ሲባል ብዙ ሰው የምናውቀው፣ ዮጋን የማናውቅ ዝም ብለን ገብተን እግርና እግር አጣጥፈን ወይ ጨፍኖ ወይ የሆነ ነገር ሆኖ መመሰጥ ነው። ዮጋ አይነት አለው?
Okay፣ ጥሩ። በጣም ልክ ነሽ። አንቺ በደንብ ጥያቄዎቹንም ስላመጣሻቸው ሀሳቦቹን በደንብ ማንሸራሸር እንችላለን። ብዙ ሰዎች ምናልባት በፎቶ የሚያዩት ነገር አለ። አንድ ሰው አይኑን ጨፍኖ እጁን እንደዚህ ምናምን አድርጎ sculpture ወይም ደግሞ ቅርጻ ቅርጽ መስሎ የሚቀመጥ አይነት ነገር ያስባሉና ምናልባት እሱም ከብዙዎቹ ዮጋ ላይ ያሉ መረዳት መተላለፎች ወይም misconceptions እንላቸዋለን አንዱ ነውና ዮጋ የተወሰነ ሕግ የምንለው ነገር ሁላ የለውም። ስለዚህ አካል ላይ የሚደረጉ ልምዶች አሉ። አካላችን በደንብ እንዲፍታታ፣ ምክንያቱም መረጃ የሚያስተላልፈው አንዱ መሰረቱ ወይም ደግሞ አንዱ base አካላችን ነው። ለዛ ነው አብዛኞቹ ልምዶች በአካል የሚጀምሩት። አካላችን በደንብ ሲፍታታ፣ ለዛ ነው ሻወር ስንወስድ፣ እንቅልፍ ስንተኛ ደስ የሚል ስሜት ይሰማናል አይደለ? አካላችን ስለሚያርፍና ስለሚታደስ ነው። ስለዚህ ዮጋ ላይ ራሳችንን አንዱ የምናድሰው አካላችንን በደንብ በማፍታታት ነው። ስለዚህ አካላዊ ልምድ አለው። ከዛ የአእምሮ ልምምድ አለው። አእምሯችን በእያንዳንዱ ሰከንድና ሰዓት የት ነው ያለው? ለብዙ ሰው አንድ ደቂቃ ትኩረቱን አንድ ቦታ አድርጎ መቀመጥ ከባድ ነገር ነው። በየ3 ሰከንዱ ስለ ገሌ ያስባል፣ ስለ ምሳ ያስባል፣ ስለ ተነገ ወዲያ፣ ስለ ነገ። አእምሯችን ሁሉ ቦታ ከሆነ አእምሮ የኔ ነው ማለት ከባድ ይመስለኛል። ስለዚህ አእምሮን መግራትና አእምሮን ማሰልጠን ትልቁ የዮጋ ልምምዳችን ነው። ስለዚህ አእምሮን ስንገራ ቁጭ ብለን ራሳችንን እናስተውላለን። ስሜት ላይ ስንማር again ከስሜት ጋር የሚገናኙ የተለያዩ ልምዶች አሉ።
ስልጠናው ምን እንደሚመስል ከማሳየትህና እኔን ትንሽ ከመግራትህ በፊት እንደው አስበው ታውቃለህ? እንዲህ አይነት ቦታዎች ላይ በብዛት የሚመጡት ሴቶች ናቸው። እዚህ ያለውን ተማሪዎችህ እነማን እንደሆኑ ባላቅም ቪዲዮዎችም ስናይ የተለያዩ ቦታዎች ላይ እንዲህ ፊልሞች ላይ ምናምን ላይ ዮጋና እንዲህ አይምሮን የመግዛት ወይ ማንነትን የማየት አይነት ስብስቦች ላይ ሴቶች የሚበዙት ጭንቀቱ፣ ህይወቱ፣ ውጥረቱም ያለው ሴቶች ላይ ሆኖ ነው ወይስ ሴቶች ለዚህ ነገር የተገዙ ናቸው?
ጥሩ አሪፍ ጥያቄ። ብዙ እይታዎች አሉት ወይም ደግሞ አንደምታዎች አሉት። ምናልባት አንዱን ለማስታወል ያክል ሴቶች እንደ ተፈጥሮ ለስሜት ቅርብ ናቸው። አንዳንዴ ምናልባት ወንዶች ጋር miss የምናደርገው ነገር ስሜታችንን ብዙ ጊዜ ወደ ውጭ ነው የምንፈልገውና ምናልባት ሱስን ብታይ ብዙ ጊዜ ወንዶች ጋር ነው ሱስ የሚጨምረው። ራስን ማጥፋትን ብታይ suicide በጣም በትልቁ ወንዶች ጋር ነው የሚጨምረው። So ራሳችንን የምናዳምጥበትን ነገር ካልፈጠረን ለወንዶች ብዙ ነገሮች ከውጭ ነው የሚያሯርጡን። ወይም ደግሞ ተፈጥሮን ራሱ ብናይ ሴቶች ወርሃዊ cycle አላቸው አይደለ? በወር ውስጣዊ ቅኝቶች ይጸዳሉ። ወንዶች ጋር ይሄ የለም። Conscious ሆኖ አንድ ወንድ አስተውሎ የማያደርገው ከሆነ ብዙ ጊዜ በአካባቢ ነገሮች የመወሰድ እድሉ ሰፊ ነው። ለዛም ነው ከስሜታችን ጋር ቅርብ ስንሆን እንደዚህ አይነት አካባቢዎችን ዮጋን በለው፣ ራስን ማስተዋልን በለው፣ ራስን ማዳመጥን በለው አካባቢዎች ላይ ብዙ ሴቶች ይገኛሉና ጥሩ ነገር ነው። በዛው ልክ ደግሞ ትልቅ ቦታዎች ላይ ኃላፊነትን የሚወስዱ ወይም ደግሞ እንደ ቤተሰብ የቤተሰብ ራስ ሴት ነች ብዬ አምናለሁ እኔና አገር ደግሞ በቤተሰብ ነው የሚገነባው። ስለዚህ ብዙ ቦታዎች ላይ ሴቶች ለነዚህ ነገሮች ቅርብ የሚሆኑት ብዙ ኃላፊነቶችን ይወስዳሉ አይደለ? ቅድም ስንጀምር ዮጋ አንዱ ኃላፊነትን መወጣት ወይም ኃላፊነትን መውሰድ ነውና ብዙ ጊዜ ለኃላፊነት ቅርብ የሆነ ሰው ራሱን ለመግራትም ቅርብ ይሆናል። ለዛም ነው ብዙ ሴቶችን እንደዚህ አይነት ስልጠናዎች አካባቢ የምናገኘው።
ግን ወንዶቹም ያስፈልጋቸዋል።
ሁሉም ሰው ሰው ነኝና ማደግ ፈልጋለሁ፣ የተሻለ መሆን ፈልጋለሁ ላለ ሰው ሁሉ እንደዚህ ያሉ ልምዶች ትልቅ ግብአት አላቸው።
ልምምድ መነሻው ምንድን ነው? ማለቴ ልታስጀምረኝ ትችላለህ ወይ እያልኩ ነው። በምንድን ነው የሚጀምረው?
ትንሽ ልምምድ ማድረግ እንችላለን። ምናልባትም ከማዕከላችን ልጆች ጋር አብረን ትንሽ ልምምድ አጭር ማድረግ እንችላለን።
ቆንጆ፣ ይምጡና እነሱም እንዴት ይጀመራል?
መልካም።
ለጀማሪ አይቶ ሰምቶ ለማያውቅ ሰው ነው እንግዲህ።
ለማያውቅ ሰው በቃ basic የሆነ ነገር ማድረግ እንችላለን።
እሺ ኗ።
በጣም አሪፍ። ስለዚህ አጭር ልምምድ ለማድረግ ዝግጁ ነሽ?
በሚገባ።
በጣም ጥሩ። እንግዲህ ከማዕከላችን ማሂም ራስም ኢማንም አሉ። ስለዚህ አብረን አጠር ያለ ልምምድ አብረን እንለማመዳለን ማለት ነው።
ደስ ይለኛል።
እንግዲህ ቅድም ካወራናቸው እሳቤዎች አንጻር ዮጋ ብዙ አይነት ክፍሎች አሉት ወይም ብዙ ዘርፎችን ይይዛል። ስለዚህ ጠቅላላ አድርገን maybe ከተወሰኑት ውስጥ የተወሰኑትን እንቃርማለን ወይም ደግሞ እንይዛለን። አንዱ ዮጋ ልምምድ ላይ የምናተኩርበት ተፈጥሯዊ ይዘት ትንፋሽ ነው። ምክንያቱም ትንፋሻችን አብዛኛውን ውስጠ ማንነት ክፍል መግራት የሚያስችል ቴክኖሎጂ ወይም ደግሞ የተፈጥሮ ስጦታ ስለሆነ፣ ስለዚህ አንድ የትንፋሽ ልምምድ አድርገን እንጀምራለን። ትንፋሽ ልምምዳችን አንዱ ተግባሩ ውስጣችንን ማጽዳት ነው። ሁለተኛ አብዛኛው ሰው የሚተነፍሰው ከደረት ነው። ለምሳሌ ብዙ ሰዎችን ተንፍሱ ስንል የላይኛውና የታችኛው እጃቸውን ደረትና ሆድ ላይ አድርገው ረጅም ትንፋሽ ሲስቡ ብዙ ሰዎች ትከሻቸውና ደረታቸው ነው የሚንቀሳቀሰው። ይህ ደግሞ ብዙ ጊዜ ትክክለኛውን የትንፋሽ እንቅስቃሴ እንዳያደርጉ ያደርጋቸዋል። ስለዚህ እኛ የምናስተምረው ወይም ደግሞ ተፈጥሯዊ ትንፋሽ ካየን ወይም ህጻናትን ብናይ ትንፋሽ የሚተነፍሱት ከሆዳቸው ነው። ተፈጥሯዊ ትንፋሻችን እሱ ስለሆነ፣ ስለዚህ አብረን የምናደርገው ትንፋሽ ልምድ pump breathing ወይም ደግሞ ውስጣዊ እድሳት ልምድ ይባላል። ቀኝ እጃችን ሆድ ላይ እናደርጋለን። የሚመቸን አቀማመጥ ላይ እንሆናለን። አከርካሪያችን ቀጥ እንዲል ማድረግ ነው
ቀመጥ ይሻለኛል መሰለኝ።
አሪፍ። ወይ ቅድም እንዳደረግሽው በብሎኩም ማድረግ ትችላለሽ። ስለዚህ ቀጥ ብለን ከተቀመጥን በኋላ ቀኝ እጃችንን ላይ ሆድ ላይ አድርገን ትንፋሹ ከሆዳችን እንዲመጣ ነው ፍላጎታችን ወይም ደግሞ ልምዳችን። ስለዚህ የሚንቀሳቀሰው ቀኝ እጃችን ይሆናል ማለት ነው። ረጅም አየር እንስባለን በአፍንጫችን። ከዛ በአፍንጫችን መልቀቅ፣ በአፍንጫ መሳብ፣ ሆዳችን ወደ ውጭ ይወጣል። ትንፋሽ ስንለቅ ሆድ ወደ ውስጥ እየሳብን መልቀቅ። ከዛ ትንሽ ያፈጠነው እንላለን። ሳብ ለቀቅ። ሰውነታችንን ዘና እናደርጋለን። አሁንም ከዛ ሁለት እጃችንን ወደ ላይ ማንሳት ይሆናል። አሁን ደግሞ እጃችንን ስንስብ ትንፋሽ መልቀቅ ይሆናል። ስንዘረጋ መሳብ ይሆናል። መልቀቅ መሳብ፣ መልቀቅ መሳብ። በጣም አሪፍ። በዚህ ልምድ እንግዲህ የተነፈስን እንቆያለን። ይሄ ምንድነው የሚያደርገው? የተለያዩ ነርቭ ክፍሎቻችንን የተሻለ መረጃ እንዲያስተላልፉ ያደርጋል። ምክንያቱም ትንፋሽ ትልቅ የሆነ ውስጣዊ እድሳትን ማድረግ የሚችል ልምምድ ነው። ቀጥለን የምናደርገው እንቅስቃሴ አከርካሪን ለማደስ እንዲሁም የጀርባ ጡንቻዎቻችንን በደንብ እንዲጠነክሩ ያደርጋል። ይህ ልምምድ ስናደርግ አሁንም ትንፋሽ በአፍንጫ ብቻ ነው የምናደርገው። ሆዳችንን ወደ መሬት ገፍተን አገጫችንን ወደ ላይ ማንሳት፣ አከርካሪያችን ሀ ነገር ይሰራል ማለት ነው፣ ወይም ወደ ላይ ይከፈታል። ከዛ ደግሞ ተቃራኒውን ስንሰራ ሆድ ወደ ውስጥ ሳብ አድርገን አገጭ ወደ ደረት። በጣም ጥሩ፣ ልክ አድርገሻል አንቺም። በጣም አሪፍ። እንደግመዋለን። ሆድ ወደ መሬት፣ አገጭ ወደ ላይ፣ ትንፋሽ መሳብ፣ ትንፋሽ ስንለቅ ደግሞ ሆድ ወደ ውስጥ፣ አገጭ ወደ ደረት። ቀጥለን እንግዲህ አከርካሪያችን ከተፍታታ አሁን ደግሞ እናንጠራረዋለን። ለማንጠራራት የምናደርገው አንዱ ቀላል ልምምድ ቀኝ እግራችንን ወደ ኋላ መዘርጋት ይሆናል። ቀኝ እግር ወደ ኋላ ስንስብ አከርካሪያችን የታችኛው ክፍል በደንብ ይንጠራራል። ይህንን ብቻ ማድረግ በቂ ነው። ይህንን እየሳብን ማስተዋል። ከዛ እግር እንቀይራለን። ባልሰራው እግር ወደ ኋላ ስበን መያዝ። አሁንም አከርካሪያችን በእግራችን እንደሚሳብ እያዳመጥን ከዛ መመለስ። ከዛ ደግሞ ቀኝ እጃችንን ማንሳት። ቀኝ እጅ ወደፊት ስበን እንይዛለን። ትንፋሽ ስናስወጣ ትንሽ ለመንጠራራት ወደፊት ሳብ እያለን እንሄዳለን። መቀየር ባልሰራነው እጅ። በጣም አሪፍ። ይሄ ጥሩ ነው። በዚህ ልምድ ደግሞ የቆየን ስንሄድ እናጣምራለን። ምናልባት ይሄ ማጣመር የሚለውን ልምድ ማየት ብቻ ሊሆን ይችላል። ከቻለሽ ትሞክሪዋለሽ። ቅድም ያደረግነውን ቀኝ እግር ወደ ኋላ እንደዘረጋን ግራ እጃችንን እናነሳለን። ይሄ ትንሽ ሚዛናዊነታችንንም ሊፈትሽ ይችላል። በዛው ልክ ግን ሚዛናዊነትን፣ ጥንካሬን፣ የሰውነትን flexibility መሳሳብን በትልቁ ይገነባል። እነዚህ ሁሉ ደግሞ ከአእምሯችን ጋር ይገናኛሉ። ምንድነው የምናደርገው? ጉልበታችንን ከመሬት እናነሳለን። ወደ ኋላ መቀመጫችንን መግፋት ይሆናል። ይሄ ደግሞ በጣም ብዙ የሆኑ የጤና እንዲሁም የአእምሮ ጥቅሞችን ይዞ ይመጣል። በዋናነት ጭንቅላታችን ወደ መሬት ስለሚዞር ከልባችን ወደ አንጎላችን የሚሄደው ደም ዝውውር በተሻለ ደረጃ ይጨምራል። ስለዚህ እዚህ ጋር ስንሆን ብዙ የሆኑ የአንጎል እድሳቶችን እናደርጋለን። የማስታወስ ችሎታችንን፣ የፈጠራ ክህሎት እንዲሁም የተሻለ እንቅልፍን እንድናዳብር ይረዳናል። ምናልባት ቀስ ብለን እዚህ ጋር እግራችንን ተራ በተራ ማጠፍ እንችላለን። ሳይክል እንደሚነዳ ሰው ግራና ቀኝ አጠፍ ዘርጋ፣ አጠፍ ዘርጋ፣ አጠፍ ዘርጋ እናደርጋለን። ከዛ ሁለቱንም እግር ቀጥ አድርገን ጭንቅላታችንን በደንብ ወደ ውስጥ ማስገባት፣ በእጆቻችን ውስጥ ለማሳለፍ ትንፋሽ መሳብ መልቀቅ። በጣም አሪፍ። ቀስ ብለን ጉልበት አጠፍ አድርገን ወደፊት ማየት፣ ቀስ እያለን walk እያደረግን እየተራመድን ወደ እጃችን መምጣት ምንችለው ያክል። በጣም አሪፍ። ምንችለው ያክል ተራምደን ወደፊት መጠጋት እንሞክራለን ማለት ነው። ቀስ ብለን ወደፊት መተን ጉልበት አጠፍ አድርገን የተቃራኒ ክርኖች እንይዛለን እንደዚህ። ከዛ ጭንቅላታችንን ጣል አድርገን ትንሽ ዥዋዥዌ የመጫወት አይነት ሰውነትን መልቀቅ። ይህም የተሻለ የደም ዝውውር ወደ አንጎላችን እንዲሁም የነርቭ መዋቅራችን nerve system ኣችን የተሻለ እድሳት እንዲያገኝ ያደርጋል። በጥቅሉ ደግሞ አንገታችን በደንብ ሲዝናና ደም ዝውውር ይጨምራል። እጃችንን ጣል ማድረግ ወደ መሬት ምናልባት። በጣም አሪፍ። መሀል ለመሀል ቀና ብለን እግራችንን መደገፍ፣ እግር ተደግፈን ቀና እንላለን። ጀርባችንን በደንብ ቀጥ ማድረግ።
ከዛ ቀስ ብለን ድጋሚ እንወርድና ጉልበት አጥፈን ከታች ወደ ላይ ልንነሳ ነው። ፈገግ ብለን ነው የምንነሳው። ወደ ላይ ፈገግ እያለን ፈገግ እያለን የተንጠራራን፣ በጣም አሪፍ። ወደ ላይ እጃችንን እንዘረጋለን፣ መንጠራራት። ከዛ ቀስ ብለን ከተረከዛችን የተነሳን ወደ ላይ መንጠራራት። ምስጋናችንን በዛ ያድጋል። እንንጠራራለን እንንጠራራለን። ከዛ ቀስ ብለን ምናልባት በእግራችን ጣት እንደቆምን ጠብ ጠብ እያለን እንዞራለን። ጠብ ጠብ እያለን ጠብ ጠብ እያለን የተሽከረከርን የተሽከረከርን ወደ አንድ ዙር ዞረናል። ከዛ ደግሞ ወደ አልሰራው እንዞራለን። አሁንም ጠብ ጠብ እያለን እየተጨዋወትን እንደ ልጆች ዘና ፈታ እያለን በጣም አሪፍ ላይ እንደርሳለን። መንጠራራት። ከዛ ቀስ ብለን ተረከዝ ማውረድ፣ እጅ መልቀቅ፣ relax ማድረግ። በጣም አሪፍ። እንዴት ነው?
በጣም ይደክማል።
ይደክማል አይደል?
የሆነ ራስ ምታትም አለው፣ ግን ደስ የሚል መንፈስ አለው።
ጥሩ። አንዱ እንግዲህ ምንድነው ደም ዝውውር አሁን በደንብ ስለሚታደስ ብዙ ደም ያልደረሳቸው ሰውነት ክፍሎች ጋር ደም ሲሄድ የማዞር ስሜቱ የሚመጣው ከዛ ጋርም ነው። ሲቀጥል ሳምባችን በደንብ ሲታደስ ወደ ሁሉም ሰውነት ክፍል ደም በደንብ ማዳረስ ይጀምራል። እሱም ደግሞ ሌላው የሚሰሙን ስሜቶች ይዘት ነው። ቀጥለን የምናደርገው ልምምድ ምናልባት ባጭሩ ጊዜ ሳይኖረን ሲቀር መስራት የምንችለው ዮጋ ነው። በአንድ ደቂቃ ውስጥ ውስጣችንን ማደስና ዮጋን መስራት እንችላለን። እሱ ደግሞ ዮጋ ሰውነትን በማንቀሳቀስ ወይም ደግሞ በ shake በማድረግ የተለያዩ ቱቦዎች እንዲከፈቱ ያደርጋል። ምክንያቱም አብዛኛው በሽታችንን ካየነው በአካላችንና በአእምሯችን ውስጥ መረጃ መተላለፍ የሚችልባቸው ቱቦዎች ሲዘጉ ነው። አንድ መንገድ የተጨናነቀ ከሆነ መኪና አይተላለፍም አይደለ? ረጅም ሰዓት መኪና ይቆማል። በዛ ሁኔታ የደም ዝውውራችን፣ የመረጃ የኤሌክትሪክ ዝውውራችን ሲቆም ወደዛ አካባቢ ደምና መረጃ ስለማይሄድ በሽታ የምንለው ነገር አንዱ እሱ ነው። ስለዚህ ዮጋ አንዱ ልምምድ እነዚህን ቱቦዎች መከፋፈት መቻል ነው። ስለዚህ አንዱ በአካል ደረጃ የሚደረግ ነው። እሱን ለማድረግ እግራችንን እናነሳና አንድ እግራችንን ማንቀጥቀጥ ይሆናል። ዝም ብለን እርግፍ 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 በማድረግ ነው። ይሄ ደግሞ በደንብ እግራችን ክፍሎች እንዲከፋፈቱ እንዲዝናኑ ያደርጋል። ከዛ ቀየረ ሌላኛውን እግር ትንሽ shake ማድረግ፣ ማዝናናት ማዝናናት ማዝናናት። ከዛ ጉልበታችንን ትንሽ ማዝናናት። ይሄኛው ትንሽ ዳንስ ብጤ ያለው ሰውነታችን ቀለል ቀለል እያለ ከዛ ወደ ዳሌ አካባቢ እንሄዳለን። ትንሽ ወላይትኛ ነገር እንጨፍራለን። ሰውነታችን የተዝናና ዳሌያችን በደንብ የተወዛወዘ ከዛ ወደ ላይ እንወጣለን። እስክስታ ነገር ይኖረዋል። ይሄ ደግሞ ትንሽ ደረት አካባቢ፣ እጅ አካባቢ፣ ከዛ ትከሻችንን ወደ ጆሮ ትንሽ ድምጽ አለው። ይሄ ድምጽ ደግሞ ብዙ ቱቦዎች እንዲከፈቱ ያደርጋል። እጆቻችንን በደንብ ማዝናናት፣ ማውለብለብ፣ ከዛ ጭንቅላታችንን ትንሽ ዘና ዘና እያደረግን ግራና ቀኝ ማወዛወዝ፣ ዘና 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 እንላለን። ከዛ ሁሉንም ሰውነት አንድ ላይ እስቲ ከእግራችን ጀምሮ ዘና ዘና ደነስ ደነስ ትንሽ መውረግረግ። በጣም አሪፍ በጣም አሪፍ በጣም አሪፍ። ከዛ ዘና ብለን እንቆማለን። ትንሽ ማስተዋል፣ አይናችንን ከደን አድርገን ምን አይነት ስሜቶች ይሰሙናል የሚለውን ቆም ብለን እናስተውላለን። ስናስተውል አእምሯችን አንዱ ትኩረትን የሚያገኝበት መንገድ አሁን ላይ መሆን ሲችል ነው። ብዙ ጊዜ አእምሯችን ያለፈው ነገር ላይ ወይ ደግሞ ሊመጣ የሚችለው ነገር ላይ ነው የሚንሸራሸሩት እና ያ ደግሞ ምንም በውስጡ ካየነው ያለፈው ሁሉ ትዝታ ነው፣ የሚመጣው ሁሉ ደግሞ imagination ነው። ከዛ ሁለት እጆቻችንን ማተሻሸት እርስ በርስ rub your hands። ከዛ ሞቅ ባለው እጃችን ፊታችን፣ አንገታችንን፣ ጭንቅላታችንን መዳበስ፣ የደም ስሮቻችንን እንዲፍታቱ በደንብ ቱቧቸው እንዲከፋፈት እናግዛቸዋለን። ከዛ በድጋሚ መንጠራራት፣ እጆቻችን ወደ ላይ መሳብ stretch። ከዛ ትንሽ ግራና ቀኝ መሳሳብ stretch። ትንሽ ወደ ኋላ ነው ወደፊት። ከዛ በስተመጨረሻ ራሳችንን እቅፍ እናደርጋለን። ምክንያቱም የትኛውም ውስጣዊ ጉዞ ከራስ ጋር ግንኙነትን በመፍጠር ይመጣል። እንዲሁም ለሌሎች ሰዎች ማካፈል የምንችለው ነገር በሙላ እኛ ውስጥ ያለ ነገር መሆን አለበት። ፍቅርን መስጠት ከፈለግን ፍቅር አለኝ ወይ ውስጤ? ይቅር ባይነትን መስጠት ከፈለኩኝ ይቅር ብያለሁ ወይ ራሴን? ቀናነትን ማካፈል ብፈልግ እኔ ለራሴ ቀና ነኝ ወይ? ስለዚህ ሁል ጊዜ ራስን ማስተዋል፣ ለራስ ቀና፣ አመስጋኝ፣ ይቅር ባይ መሆን መቻል እነዚህ ባህሪያት በውስጤ እንዲያድጉ። አንድ ስልክ ባትሪ ከሌለው ብዙ ነገሮችን መስራት አይችልም፣ ቻርጅ ይፈልጋል። ስለዚህ ራሴን ቻርጅ የማደርግበት አንዱ መንገድ በጎ ባህሪያትን ለራሴ በመስጠት በመሙላት ይሆናል። አንድ ረጅም ትንፋሽ። በጣም አሪፍ።
Relax እናደርጋለን። እንግዲህ በጣም አጠር ያለ ዮጋ ልምዳችን የተወሰነ የአእምሮ ልምድ፣ የተወሰነ የስሜት ልምድ፣ የተወሰነ የአካል ልምድ አድርገን ያዋቀርነውን ይመስላል። እንዴት ነበረ?
በጣም ደስ ይላል። በጣም እና ሁሌ ብመጣ የሚል አይነት ስሜት ነው የተሰማኝ። ምናልባት ይህ ስልጠና መውሰድ የሚፈልጉ ሰዎች እንዳልነው ቀደም ብለን luxury ወይ ቅብጠት ወይ ምቾት የሚመስላቸው ክፍያው ብዙ ሊመስላቸው ይችላል። እዚህ ግቢ ውስጥ ምን ያህል ተማሪ አለ? እንደገና ደግሞ አንድ ተማሪ ይህን ስልጠና ለመውሰድ ምን ያህል ገንዘብ ነው መክፈል የሚጠበቅበት?
አዎ፣ እንግዲህ ብዙ አይነት ፕሮግራሞችን ነው እዚህ ማዕከል ውስጥ የምናደርገው። እንዲሁም በነፃ የምናደርጋቸውም ስልጠናዎች አሉ። በ online training እንዲሁም ደግሞ በማዕከላችን ውስጥ የሚደረጉ አልፎ አልፎ ስልጠናዎች አሉ። የእኛ ማዕከል የቢዝነስ ማዕከል አይደለም፣ social enterprise ነው። ማህበረሰብ ተኮር የሆነ ማዕከል ነው እና ብዙ የምናደርጋቸው ፕሮግራሞችም ማህበረሰብ ተኮር የሆኑ እንዲሁም ማዕከላችን ብቻ ሳይሆን የተለያዩ ቦታዎች ላይ እየሄድን ወጣቶችን እናሰለጥናለን። ምክንያቱም ወጣቶች እንግዲህ ተረካቢ ነን ብለን ካሰብን ኃላፊነት በደንብ መውሰድ ይኖርብናል እና ኃላፊነት ለመውሰድ ደግሞ ትልቁ የራስን ኃላፊነት በደንብ ማስተዋል ነው። ስለዚህ እንደሱ አይነት ፕሮግራሞች እናደርጋለን። ከኢንቨስትመንት አንጻር ቅድም እንዳልኩት ከነጻ ፕሮግራም ጀምሮ ይህንን በደንብ ለመስራት የሚፈልጉ ሰዎች ደግሞ የተለያየ ፓኬጆች አሉ፣ የወር፣ የ6 ወር የተባለ። እንዲሁም ለምሳሌ ሰኞ ሰኞ ማታ የነጻ ጥያቄና መልስ ፕሮግራሞች ይደረጋሉ። ስለ አመጋገብ፣ ስለ ትንፋሽ ኦንላይን በቴሌግራም ነው። ሁሉም ሰው ከኢትዮጵያ ሁሉ ያሉ ሰዎች ኦንላይን ገብተው በቴሌግራም ይሳተፋሉ ጥያቄና መልስ ፕሮግራሙ ላይ። እንዲሁም የተለያዩ ድምጾችን ስልጠናዎችን ቀርጸን በሰብአዊ ምህንድስና ቴሌግራም channel @selfengineering ይባላል። Self Engineering ላይ ገብተው ቴሌግራም ላይ እነዚህን የድምጽ ስልጠናዎች በነፃ ማግኘት ይችላሉ። እንዲሁም ጥያቄ ጠይቀው ጥያቄዎቹ ላይ ደግሞ ምላሽ ይሰጣል።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን የዮጋ ስፖርት፣ በነገር ላይ ዮጋ ስፖርት ነው።
ዮጋ ሁለንተናዊ ልምድ ወይም ሁለንተናዊ ሳይንስ ብለን እንጠራዋለን።
ደስ ይላል። ዮጋን በተመለከተ እንደዚህ ቁጭ ብለን ጥቂት ነገር ከመምህራችን ጋር ሆነን ልንገልጽ ሞክረናል። ዮጋ ስፖርት ውስጥ ያሉ ሰዎች ደግሞ ስለ ዮጋ ምን አስተያየት አላቸው፣ ምን ይላሉ፣ እንዴት ገቡበት የሚለውን ጥቂት እናውራ።
ለመጀመሪያ ጊዜ ዮጋ ለመለማመድ እድሉን ያገኘሁት የ7 ዓመት ልጅ እያለሁኝ ነው። የ7 ዓመት ልጅ እያለሁኝ አባቴ ጧት ጧት ይለማመዳል ይህን ልምምድ እና ይህን ልምምድ ሲያደርግ እኔ ምንም መረጃ የለኝም። ስፖርት እንደሚሰራ ነው የታዘብኩት እና ምንድን ነው የምትሰራው አልኩት እና እስቲ ተቀላቀለኝ ብሎ ነው የጋበዘኝ እና ከእሱ ጋር ሞከርኩኝ። የተወሰኑ ጊዜዎች ሰራ ነበረ። የአርምሞ ወይም የ meditation ልምምድንም ሲሰራ ቁጭ ብሎ ተመስጦ ላይ ሳለ ጥያቄ ነበር ለእኔ። አጠገቡ ተቀምጬ ምንድን ነው የምትሰራው፣ አይኑን ጨፍኖ ተቀምጦ ተመስጦ ላይ ያለ ምንድን ነው የምትሰራው የሚሉ ጥያቄዎች ጠይቀው ነበር እና እስቲ ቁጭ ብለህ ትንፋሽን አዳምጥ፣ ትንፋሽ ማዳመጥ የዛኔ በዛ እድሜ ለእኔ ትልቅ ነገር ነው እና ምንድን ነው ትንፋሽ ማዳመጥ? ድምፁን ሲወጣ ሲገባ ነው ማዳምጠው ወይስ ምኑን ነው ማዳምጠው? ብዙ እንቆቅልሾች ነበሩኝ። ከዛም በኋላ ያው በዛ ተነሳሽነት ስፖርት የሚለው ነገር ላይ ይበልጥ ከዮጋው ከሚለው መረዳት ይልቅ ስፖርት የሚለው መረዳት ነው የነበረኝ።
ስለ ዮጋ I think ከ3 ዓመት በፊት ነበረ በዮፊ ምክንያት የሰማው ማለት ነው። ግን practice ኡን የጀመርኩት በቅርብ ነው እና ከዛ በፊት የነበረኝ አስተያየት ስለ ዮጋ እና ከጀመርኩት በኋላ የነበረኝ በጣም የተለያየ ነው እና በጣም ደስ ይላል።
የዛሬ 7 ዓመት ገደማ ይሆናል። እንዲሁ ገጠመኝ ነው፣ ቲቪ ላይ ከፍቼ ነው ፕሮግራም ያየሁት እና እድሉን መጠቀም ፈለግኩኝ። ወዲያውኑ ነው ልብሴን ቀይሬ መለማመድ የቀጠልኩት ማለት ነው። ከዛ እስካሁን እንግዲህ ያው የህይወቴ አንዱ አካል አድርጌ እየተለማመድኩት እገኛለሁ።
ጭንቅላቴ calm ነው በጣም compared to ከዛ በፊት የነበረው ማለት ነው። ሌላ ደግሞ ስፖርት ግዴታ ያስፈልገናል ለጤና ህይወቴ ነው። So እኔ ባየሁት እንትን like ዮጋ ከኔ ጋር የሚሄድ ስፖርት ነውና በጣም የወደድኩት ነገር ነው። Plus ስፖርት ብቻ ሳይሆን በጣም ትልቅ የሆነ ሳይንስ ስለሆነ ዮጋ at least የሆነ part of it ከስፖርትና ከአካል ጋር ይጠቅማል። እንዳውም አካሌ ላይ my body ላይ ያገኘሁት benefit ኦች as a side effect ነው እንጂ ዋና ነገር አይደለም። So በጣም ጠቅሞኛል።
የማወቅ ጉጉት ያላቸው ጓደኞች አሉኝ። ምንድን ነው ብለው የሚጠይቁኝ፣ ሌሎቹም ደግሞ ቆይ እባክህ እሱ ላንተ ይሁን፣ በጭንቅላታችን አንቆምም ወይ?
ዮጋ ትሰሪ ብለሽ ትቀመጫለሽ ወይ ብሎኛል አብዛኛው ሰዎች።
ከምንም በላይ እንደ ልምምድ መያዝ አንድ ነገር ነው። አንድ ነገር ጠዋት ተነስቼ ወይም አደርገዋለሁ ብዬ የማየው ነገር ወደፊት ልደርስበት የምፈልገው ቦታ ላይ ያደርሰኛል ብዬ የማስበው ነገር መኖሩ አንድ ትልቅ ተስፋ ነው። ከዛም ባሻገር ደግሞ በአካላዊም በስነ ልቦናዊም ላይ ያለኝ ጤና በእውነቱ አካባቢ ላይ ከምታዘባቸው ሰዎችም አንጻር፣ ራሴም ከዚህ ቀደም ከነበርኩበት ሁኔታ አንጻር በእውነቱ ጥሩ ውጤት አግኝቼበታለሁ ብዬ አምናለሁ።
በዚህ ዘመን mental health በጣም ትኩረት የተሰጠው ጊዜ በሆነበት I think ዮጋ በጣም አስፈላጊ ነው። Because ጭንቅላታችን calm ማድረግ እንደምንችል I think በዚህ ማወቅ እንችላለን። እና እንዳውም ሳይንሱ እና health እና ዮጋው integrate ተደርጎ ራሱን የቻለ create ቢያደርግ I think የተሻለ ማህበረሰብ መፍጠር እንችላለን።